እንደዚህ ያደረገችው ብል እሷን ባስጠምዳት ምን ፋይዳ አብዛኛው ወይ ታበሻ ከመስራት እጭ ገባች። ቋንቋ ሳትችይ ደግሞ ትጨቆኛለሽ፣ አይገልጸውም። እያንዳንዱን ነገር ታቃጥላለች። መዳሚቱና እንትኗ ደሞዝ ጨመረች።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቻችን የፎዚ ቲቪ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁኝ። ክፍል 2 ከባለፈው የቀጠለ ነው። እዚህ ጋር ሉሉ እያወራች ድምጿ አልሰማለ፣ ለዛ ነው የገባሁት። አብራችሁ ይቆዩ።
የአንዱን ነውር አንድኛችን መሸፈን ገባሽ? መሸፈን እንደዛ ካልሆነ አይ እሷ ናት እንደዚህ ያደረገችው ብል እሷን ባስጠምዳት ምን ፋይዳ አለው? እንደዚህ አደረገች ምናምን ብል ይሄ እንደው አቃጣሪ ነው የሚባለው። አቃጣሪ ሰው ሲጀምር መጨረሻ
አንዳንድ አረቦች ደግሞ የተሻለ እኔ በፊት አራት ሰራተኞች ጋር ነበር የምንሰራው። ሁለት ኡጋንዳ ናቸው፣ አንዷ ሀበሻ ናት። እኔ እንትኗ አማርኛ በደንብ አትችልም፣ ምን እንዲሆነች ግን ብሔሩ አላውቅም በዛን ሰዓት እና አማርኛ በደንብ አትችልም፣ አረበኛም አትችልም። ገባሽ? ከነዛ ሁሉ አረበኛ የምንችለው አንዷ እኔ፣ አንዷ ደግሞ ኡጋንዳዋ ናት የምትችለው። እና አንቺ እንድናቃጥርላት ማለት ነው ለዛች ቋንቋ ለምትችለውና ለእኔ ለአንዷ ኡጋንዳና ለእኔ የማይሰጠን ነገር የለም። ቸኮላታው ታያለሽ ከልጆቹ እያነሳች ብስኩቱ ምን ትሰጠናለች። እና እንደዚህ ታደርጋለህ ወይ ዲቶል ትደፋለህ ወይ ያኔ ሁሉንም በየስራቸው ልጆችን የልጅ ነው የሚይዘው። እኔ ብዙ ጊዜ የልጅ ስራ ነው የምሰራ የነበረ እና የአሮጌ ስራ ነበር የምሰራ። እኔ ብዙ ጊዜ የምስማማውም ከልጆች ጋር ነው። እንደዚህ ምግብ ምናምን ብዙም እኔ አልሰራም፣ ጽዳትም ብዙም አልሰራም። ብዛት የሚመጣልኝ ስራ የልጆች ስራ ነበረ። ልጅም ስለምወድ እኔ ልጅ ሲሉኝ ሰፍ ብዬ ነው የምሄደው። ብዙዎቹ ደግሞ ሀፋዛ ልቀይር ምናምን ይሉኛል፣ ግን እኔ ልጅ እወዳለሁኝ። ልጆቹን ሳጫውትና ልጆቹን ስቀይር ልጄን ነው የማስታውሰው።
የሆነ ሰዓት ላይ ትዝ አለኝ እንትኑ ማለት ነው የሆነ ፎቅ ላይ ቀሳላው እንትን ተብሎ ሰዋቁን እየው አልተባለም። ከዛ እሱ ምን አደረገ? ጫፍጫፉ ላይ የእንትኑ እንትን አለ አይደል? ለዝጎ የለ እንትኑ ጫፍጫፉ የሳሙናው እንትን ማለት ነው ያጋጥማል አለ ጫፍጫፉ ላይ ማለት ነው። ከዛ ቀሳላው በራሱ አያጥብም፣ ልብስ ያቆሽሻል። ከዛም በኋላ እስኪ ሹፌሩን ውጣና የዋል አለችው ሴትየዋ ማለት ነው። ከዛ እስኪ ተከታዩና ሂጂ ምኑ ላይ ችግር እንዳለ ምናምን አለችኝ። ሰሚራ ደግሞ አጋጣሚ ተኝተሻል መሰለኝ። ከዛ ብሬው ወጣሁ። ከዛ ቀሳላው ጫፍጫፉ ላይ ምን አለ የሆነ የእንትኑ የሳሙናው እንትን ለዝቋል። እንትን ስትሉ ይንጠባጠባል። ከዛ ንጹህ ነው ቆሻሻ ነው ምናምን አለ። ይሄ ቆሻሻ አይደለም የእንትኑ የሳሙናው ነው አልኩት። ከዛ ምን አረገ ወረዲንና ለሴትዮዋ የቀሳለው ቆሻሻ ነው ስላልተጸዳ ነው አላት።
አዎ እሱንማ እጅ ብላኛለች እኮ
አላት። እኔ ደግሞ ድርቅ ብዬ ነው የተጸዳ ነው ንጹህ ነው ብዬ ድርቅ።
ሰውየው ቆሻሻ ነው አለኝ። ውጭና ስታጥቢ ስታጥቢ ያስጀው አለች። ምን ነው የማጸዳው አልኳት። እኔ አልችልበት አልኳት። ላ ፎቅ ነው ምን ፎቅ ምን ፎቅ አለችኝ። እሺ
እዛ ጋር ምንድን ነው እኔም ቆሻሻ ነው ብል እሷ እንደማታጸዳው አድርጋ ልታስብ ሆነ። ገባችሁ? እኔ ግን የእህቴን ነውር መሸፈን ስላለብኝ ምንድን ነው ያልኩት? አልቆሸሸም ብዬ ድርቅ ነው ያልኳት። የሳሙና እንትን ብቻ ነው ያለው እንጂ አልቆሸሸም አልኳት። በእርግጥ የሳሙናው እንትን ብሏል። ገባችሁ? እንደዚህ አይነት ነገር ሲያጋጥማችሁ አይደለም ዞር ብላችሁ ቶሎ ብላችሁ ያን ነገር ስክልክል ማድረግ አለባችሁ። ለምን የኔን ነውር ደግሞ እሷ ነገ ትሸፍናለች። በቃ ለምን እንደዚህ አልሆነም ብዬ ቀጥዬ ከህርኩ ምንድን ነው በቃ አታጸዳውም እንደዛ አታደርግም ማለት ነው ብለው ያስባሉ እነዛ ሰዎች። ገባችሁ? ያስባሉ እንደዛ ሰው። እናንተ አንዳንዴም በመዘናጋትም ይሁን በመርሳትም ይሁን ሊሆንብን ይችላል። እኔ አሁን ብዙ ጊዜ ሊሆንብኝ ይችላል። ለምሳሌ ተዘናግቼ ዕቃ ላላጥብ እችላለሁ። ተዝረክርኮ ልመጣ ትችላለች። ብዙ ነገር አለ። አንደኛችን የአንደኛችንን ነውር ስንሸፍነው ስንሸፋፈን ብዙ ነገራቶችን መጓዝ እንችላለን፣ ማደግ እንችላለን። ብዙ ነገር አለ።
ስለዚህ አብሮ ለመስራት ዋናው መሸፋፈንና መደባበቅ።
እኔ በጣም ይገርመኛል እዚህ ጋር ግን ወይ ታበሻ ጋር መስራት ሲሉ ይገርመኛል። እኔ ታበሻ ጋር ሰርቼ
ብዙ እኮ አንቺና እኔ አብረን እንደምንሰራ እኮ የሚያውቅ የለም።
ኧረ አይደለም ግን አብዛኛው ወይ ታበሻ ጋር መስራት እጭ እጭ
ቪዲዮውን እንዴ እኔ ያለች ልጅ አለች። አንቺን እንደ አጋጣሚ እዚህ live ገብቻ አይታሽ ከኋላሽ ያለችው አለባበሷ አበሻ ትመስላለች አለች ማለት ነው። ከዛ አበሻ ጋር እኮ ነው የምሰራው አበሻ ጋር ነው የምሰራው ብያት ጨጓራሽ ወንፊት አልሆነም ይሁን ብቻ የሆነ ነገር አለች። እንደምን ለማለት
እኔ በጣም ይገርመኛል። ታበሻ ጋር እኔ አሁን ሰርቻለሁ ከልጆችም ጋር ይሄ መጀመሪያ አይደለም፣ ብዙ ሰርቻለሁ። ግን እኔ ከእነሱ ጋር በፍቅር ነው። ምንም የራሳችሁ ጸባይ ነው ሰውን ሰው አውሬም የሚያደርገው።
ውሃም የሚያደርገው የራሳችሁ ጸባይ ነው። ያ እናንተ እንኳን ጸባያችሁ ጥሩ ከሆነ ያ ሰው እንኳን ያፍራል እናንተን ለመናገር፣ አንቺን ለመናገር፣ እኔን ለመናገር ታፍሪያለሽ። እኔ አንቺን ለመናገር አፍራለሁ። ለምን እንዴ እሷ እኮ እንደዚህ ናት፣ እኔ ክፉ ነኝ ማለት ነው ብዬ ራሴን እታዘበዋለሁ። የሆነ ነገር ባስብ እንኳን ማለት ነው። እና ስለዚህ አበሻ እርስ በርሳችን እንዋደድ፣ እንግባባ። ስንግባባ ደግሞ ዝም ብሎ አይደለም፣ መቻቻል፣ መተራረም፣ መተላለፍ ሁላችንም ስህተት እንዳለብን አንዳንድ እህቶች ምንድን ነው የሚያስቡት? በቃ እንጂ እራሳቸው መልአክ አድርገው ያስባሉ። ያ ነው የሚጎዳው ሰው።
በተለይ የሆነ አለ አይደለም የሆነ ሀበሻ ቤት ሀበሻ ጋር ስትሰሪ ምን አለ መሰለሽ
መናናቅም አለ ይመስለኛል።
በፊት አንቺ አሁን ለምሳሌ እዚህ ቤት አንቺ ነሽ የገባሽው፣ እኔ በእሷ ነው የመጣሁት። በነገራችን ላይ እዚህ ቤት እኔ በእሷ ነው የመጣሁት። እሷና እኔ በፊትም እንተዋወቃለን። እዚህ ቤት ሳንሰራም በፊት፣ እዚህ ቤት ሳንገባ በፊት እንተዋወቃለን። ቢያንስ አሁን አራት አምስተኛ ዓመታችን ነው ከተዋወቅን ማለት ነው። የእሷ ትልቅ እህቷ ጋር አንድ ግቢ ነበር የምንሰራው። እረፍት ቤታችን አንድ ላይ ነበረ። ከዛ እሷ መጣች፣ ተዋወቅን። ግን እሷ እዚህ ቤት ስለመጣች ብቻ እኔ ከኋላ ስመጣ አብዛኛው ሰው ያየሁት ብዙ ጊዜ ብዙ ቤት ስሰራ ብዙ አበሾችም ሌሎችም ጋር አበሻን ብቻ ሳይሆን ብዙ ጊዜ አበሻ አበሻ የምንለው አብዛኞቹ ተስማምቶ መስራት አይቻልም ስለሚሉ ነው እንጂ የሌላ አገር ዜጋ የሌላ ዜጋ ጋር ስትሰሩም ቅድሚያ እነሱ መጥተው እናንተ ስትመጡ ድጋሜ የባለቤትነት ስሜት ይሰማቸዋል።
ፈላጭ ቆራጭ ይሆናል።
በቃ የሆነ አዛዥ አለ አይደለ? እኔ አብዛኛውን የሚያናድደኝ ነገር ታውቃላችሁ፣ ይሄን ስሪ የሚለኝ ሰው አልወድም። ይሄ ተፈጥሮዬ ነው። አረቦቹም ጋር ቢሆን ስራዬን በስነ ስርዓት መስራት ያለብኝን እሰራለሁኝ። ግን ደግሞ ደግሞ ይሄን ስሪ ይሄን ስሪ ካሉኝ አልወድም፣ እናደዳለሁ። በጣም የሚያናድደኝ ነገር ይሄ ነው። እናቴ አሁን እንደዚህ አድርጊ ካለችኝ አበደን አልነካም። ቆጭ ነው እየገነፈለ እንኳ ድስት አልከፍትም አርጊ ስላለችኝ ማለት ነው።
እኛ ደግሞ ከቤታችን ማዘዝ አንወድ፣ እናታችን አትወድም፣ ማዘዝ አትወድም። ተነስተሽ አሰሪም ነው የምትለው። የሆነ ነገር ነው ጫን የሆነ ጫን ያለ ነገር ካልሆነ እንደዛ አድርጊ ማለት በጣም ነው shame የሚይዘኝ፣ የሆነ እንትን ነው የሚይዘኝ፣ አፍረት ነው የሚይዘኝ። እንዴ እኔ ተቀምጬ ምናምን ነገር ነው የምለው። እና ግን መጀመሪያ የምትገቡ ሴቶች የሰው ቤት ነው፣ ነገ ጥላችሁት የምትሄዱ ናቸው። ግን ኢትዮጵያ እህታችሁ እህታችሁ ናት። ነገ መታመም አለ፣ ነገ ብዙ ነገር መሆን አለ። ያ የኢትዮጵያ ሕዝብ ነው የሚደርስልን። ገባችሁ? እዚህ ጋር ማወቅ ያለባችሁ እኔ መጀመሪያ ስለገባሁ ፈላጭ ቆራጭ ልሆን አልችልም። የሰው ቤት ነው፣ ያው የሰው ቤት አይደለም፣ የሰው ቤት ነው። ምን አገባ? እሷ ስራዋን አውቃ ትስራ፣ እኔም ስራዬን አውቄ እሰራለሁ። እሷ በእኔ ስራ ትግባ፣ እኔም በእሷ ስራ አልገባም። ምን አገባኝ? ይመለከተኛል። ምሳሌ እኔ ምግብ ነው የምሰራው። እኔ ምግቤን ቀጥ አድርጌ እሰራለሁ። እሷ ጽዳቷን ነው የምሰራው፣ ጽዳቷን ቀጥ አድርጋ ትሰራለች። እንዲህ ለምን ይሄን አልቆሸሸ፣ ለምን ይሄን አልሰራሽም? አይመለከትም።
አብዛኛውን
እና እርስ በርሳችን ፈላጭ ቆራጭ መሆን እኔ ተገቢ ነው ብዬ አላስብም።
አሁን በመጨረሻ ላይ ጥያቄ ልጠይቅሽ።
የፍቅሩ ወደዛ በኋላ በሌላ part ነው። ላ
ተይ እኔ ጠይቂ
ራሱን የቻለ እኮ እንትን አለው፣ ራሱን የቻለ እንትን አለው። እና አሁን የመጣንበት ሌላ ነው። በዚህ በአጋጣሚ ነው በነገራችን ላይ በዚህ የመጣ ነው ማለት ነው። እና ነበረ ግን አብዛኛው እኔም ጋር አጋጥሞኛል። እንደ የሆነ ልጅ ትዝ አለች በዚህ አጋጣሚ ማለት ነው፣ ወላሂ ማለት ነው። ከኢትዮጵያ አመጣቻት ኮንትራት ማለት ነው፣ አብረው እንዲሰሩ የአንድ ሰፈር ልጅ ናቸው፣ ቤተሰብ ናቸው። አመጣቻት እና አበሻዋ እቺ ልጅ አለች ብላት አስመጣቻት በኮንትራት እሷ የምትሰራበት ቦታ ማለት ነው።
አረቧ
ከዛ እቺ ልጅ ቋንቋ አትችልም፣ ገባች። ቋንቋ ሳትችይ ደግሞ ትጨቆኛለሽ አይገልጸውም። ከዛ እኔ ጋር የተገናኘ ነው በአረበኛ ትምህርት ነው። ከዛም በኋላ እኔ ጋር ትደውላለች። አልግባባሉ። ያቺ የመጀመሪያ ስለሆነች ፈላጭ ቆራጭ ሆነች። ገባሽ? እስኪ በቃ አናግሪልኝ አለች። እቺ ልጅ ቢጨንቃት ማለት ነው። አናገርኳት። አንቺ የምትሳደበው ስድብ ጆሮሽን ይዘገንነዋል። ልጅቷን ማለት ነው። የምትሳደቡ ስድብ እኔ ሰቀጠጠኝ ሰቀጠጠኝ። እውነት ታበሻ ጋር መስራት ያስብላል በእንደዛ ማለት ነው። ያቺ ልጅ እንግዲህ አረበኛ አትችልም። ለሴትዮዋ ታቃጥራለች። ያው ስራም አለ፣ የስራ ጫናም አለ። እያንዳንዱን ነገር ታቃጥራለች። መዳሚቱና እንትኗ ደሞዝ ጨመረችላት አረቢቷ ማለት ነው ለዚችኛዋ ልጅ። ከዛ ያቺ ቅናት ገባት።
ለአዲሷ ነው የጨመረችው።
አዎ ቅናት ገባት። ከዛ ደሞዟን አስቀነሰችባት።
እንደው ምን አለት ብትረዘቅ አሁን።
ከዛም በኋላ በቃ እኔ ሴትዮዋን እስኪ እንደው ሉሉ እንደው ላስቸግርሽ አናግሪልኝ አለችኝ። አናገርኩላት። ስራቸውን አከፋፍሊው አልኳት።
ጭራሽ ሴትየዋ ለራሱ ተሞልታ የለ ሞሮ ተሞልቶ የለ ለምን ነገረቻት? እሷ ናት እኮ እንደዚህ እንዲመጣ ያደረገቻት ብላ ለእሷ አገዘች። በቃ ለአንቺ አግዛለች። በቃ ዝም በይና ስራ ያቺ ላይ መጨረሻ ላይ አልቻለችም። በቃ ማልቀስ ጀመረች። ታለቅሳለች። እኔ ደግሞ ምን ላደርጋት? ዱባይ ነው ይሄ እንደዚህ የሚሆነው ማለት ነው። እኔ ምን ላደርጋት? ግን በቃ አይዞሽ መጥተሻል፣ አንደኛውን ቻይ ዋልኳት። ግን ቤት መቀየር እፈልጋለሁ አለኝ። ካልፈለገች አሳፍራታለሁ ምናምን አለ ሴትዮዋም ስለተሞላኝ ማለት ነው። ከዛም በኋላ ቤት ቀየረቻች ልጅ ለብቻዋ ሆነ። አሁን በጣም ደስተኛ ሆነ እየሰራኝ ነው ያለችው።
ይችኛቱ እኮ አለማወቋ ነው እንጂ አብራ የሀገሯ ልጅ ጋር ለዛውም ጎረቤት የምታውቃት እንግዲህ ራሷ አስመጥታ
አንቺ ከሰው ጋር ስትኖሩና ብቻችሁን ስትሰሩ አንድ አይደለም። ይኸውላችሁ ለብቻሽ ስትሰሪ መታመም አለ፣ ችግር አለ። ታውቃላችሁ እኛ ኢትዮጵያውያኖች ማለት ነው ደግሞ ያለብንን ችግር እና ስትታመሙ ሌላው ቀርቶ ውሃ መጋት እንኳን ቀላል አይደለም። ብቻችሁን ስትሆኑ ግን ይከፋችኋል። የሆነ ነገር እንኳን ቢሆን ግን የከፋሽን ነገር እንኳን በስልክ ደውለሽ ከምታወሪ ይልቅ እንደዚህ እኮ እንኳን ምናምን ብላችሁ እዚህ ጋር ስታወሪ የትኛው ነው የሚቀልሽ?
አብሮ መኖር።
አብሮ ትዝ አይልሽም።
አብሮ ላለች ሰው
ሲጀምር ቤተሰብ ትዝ አይልሽም።
ወሬ ባይን ወግ ባይን ይገባል ትል ነበር የኔ እናት። የሆነ ሰው አጠገብሽ ሆነሽ የምታወሪው እና በስልክ ሆነሽ የምታወሪው አንድ አይነት ስሜት የለውም። ግን ደግሞ በተለይ እንደዚህ አዳዲስ ቋንቋ የማይችሉ እህቶቻችን የምታስመጡ ሰዎች እንደ ፈጣሪያችሁን ፍሩ። ምክንያቱም ቋንቋ ስለማይችሉ እናንተ ሲጀመር አረብ ጋር ወሬ አያስፈልግም። አረብ ጋር በፍጹም አታውሩ።
ሲጀመር ሲጀመር እነሱ ምንድን ናቸው? ብርና ገንዘብ ጉልበት ነው የሚያገናኘን። ብርና ጉልበት ነው የሚያገናኘን። እኔ ለእሷ ብጨመርለት ደስ ነው እንጂ የሚለኝ ሊከፋኝ አይገባም። እኔ አምጥቻት በእኔ ምክንያት ምናምን ይሄ በቃ የሰይጣን እንትን ውስውሳ ነው። የኔን ርዚቅ ማንም አይነካውም፣ የእሷን ርዚቅ ማንም አይነካውም። እኔ ለእሷ ብታደርግላት ደስ ለላይ ነው እንጂ የሚገባው ሊከፋኝ አይገባም። አውዙ ቢላ ማለት አለባቸው። ሰይጣን እኮ እኛን በማጣላት ነው ስራው። ስለዚህ ምንድን ነው እሷ ጥሩ ከሆነች ሲጀመር ሴትዮዋ በፍትሃዊ ነው ለሁሉም ነው ማድረግ ያለባት። ካልሆነ ደግሞ ምን ችግር አለ ታድርግ። በቃ ርዚቋን ነው ያገኘችው።
አሁን እቺ የኛ ሴትዮ እንትን አትልም። ለምን አንድ ቸኮላት አይሆንም እኩል ነው የምከፍለው።
መሆንም ያለበት እንደዛ ነው። ግን
የሆነ ስጦታም ስትሰጠን እንደዛው በቃ የምታደርጋት ነገር ሁሉ እኩል ናት። አሁን እንደዚህ አይነት ሰው ከተገኘ አሪፍ ነው።
ግን ደግሞ ካላደረገች ከቻላችሁ ያደረገችልን ነገር ጓደኛዬ ናት እህቴ ናት አካፍላታለሁ። ገባችሁ? ካልሆነ ደግሞ እኔ በእሷ በመሰጠቱ መናደድ የለብኝም። ያገባኛል።
አይ ከቻሉ አለማሳየት። ለምሳሌ አሁን ለእኔ የምትሰጠኝ ከሆነ አንቺን የማሰጥሽ አንቺን ዝቅ አድርጋ አሁን አንዳንዶቹ ምን አለ መሰለሽ፣ አንዳንዶቹ አረቦች ዝም ብለሽ ሰውን የምትወጂው አለ አይደለ? ዝም ብለሽ ወደውሽ ይችኛቱንም ጥላቻ ኖሮባቸው ሳይሆን ለምሳሌ አሁን ይችኛ ሴትዮ እኔን ያኔ ሳታገናዝበው ዝም ብላ የሆነ ነገር ለአንቺ ብትሰጥሽ ይሄን ሰጠችኝ እኮ ብለሽ ከማሳየት ማስቀመጥ ይሄ ችግር የለውም። ምክንያቱም ሞራልም ስለሚነካ አሁን አንድ ቤት ተቀምጣችሁ ብታካፍ አሁን ለእኔ ሰተኝ ለአንቺ ባካፍልሽ ሴትዮዋ ስትሰጥሽ እንጂ እኔ አምጥቻ ባካፍልሽ ወይም ደግሞ ለሁለታችን ሰጠችን ብሎ መስጠቱ ነው እንጂ የሚሻለው። አለ እንደዛ ካልተቻለም ነፍስያን ካላሸነፉ ደግሞ አለማሳየት፣ ዝም ማለት ሴትዮዋ ይሄን ሰጠችኝ ይሄን አደረገችልኝ ብሎ አለመናገር። ምክንያቱም ሞራል የሚባል ነገር አለ። ይሄ ማካፈሉ ምናምን እኔ ከሰው በምናንሽ የሚባል ነገር አለ። የሰው ልጅ በራሱ የሆነ
ከዚህ በፊት እኮ ምንድን ነው እንትን ተባብለዋል፣ ተጣልተው ብዙ አደጋ ተደራርሰዋል እኮ በዚህ የተነሳ ማለት ነው። ለአንቺ እንዴት እንደዛ አደረገችልሽ፣ ለእኔ እንደዛ እንዴት አደረገች። እኛ ከሰው ከሰጠን ይልቅ አላህ የሰጠን ነገር ይበልጣል።
ኧረ ከሰው መጠበቅ ምን ያደርጋል?
ሲጀመር የሆነ ኮራ የምትሉበት ነገር በራሳችሁ ያገኛችሁት ነገር ነው። ይሄ እንትን የለው ይሄ ምንድን ነው እርካታ ያለው ነገር በራስሽ ያገኘሽው ነገር
እኔ ከአረብ ቤት እኔ ስጦታ አስቤም አላቅም። የሆነ አሁን በዓል ሲመጣ ብዙ ጊዜ አሁን ብዙ ልጆች ለሮመዷን ምን ይሰጣችኋል፣ ለእንትን ምን ይሰጣችኋል ይባባላሉ። እኔ አረብ ሀዲያ ይሰጠኛል ብዬ አስቤ አላቅም። ለመጀመሪያም ለመጨረሻም እኔ ሀዲያ የማውቀው እዚህ ቤት ይቺ መዲያማችን ወርቅም ብርም ሳታናለች ለሁላችንም እኩል ነው። እንደገና ደግሞ እዚህ ቤት ሳልመጣ በፊት የነበርኩባት ሱዳን የነበረች ወርቅና ብር እና ደግሞ ይህ አንገቴ ላይ ያረኩትን የእንትኑን ሀብል ሰታኛለች። ከዛ ውጭ ግን ከአረብ ቤት እኔ ስጦታ አላቅም።
እኔ አረብ ስጦታ ሀዲያ ሰጥቶኝ አያውቅም። እኔም ደግሞ አላስብምም፣ ከጅዬም አላውቅም ሲጀመር።
ብዙ ጊዜ እንደዛ ምን እኔ በፊት አጋጥመኝ ምን ሰጥ ደግሞ ምን እንድትሰጠኝ እፈልጋለሁ ነው የምለው።
ምንም ልብስ ምናልባት ዩኒፎርም ገዝተው ያመጡልኝ ይሆናል፣ ጠለብ እያለሁ ዩኒፎርም ገዝተው ያመጡልኝ ይሆናል። እኔ ከዛ ውጭ ስጦታ ከአረብ
ካርድ ምናምን ሊሞሉ ይችላሉ። እኔ ግን በቃ አልጠብቀውም ሲጀመር።
እኔ ካርድ ሞልተውልኝም አያውቁም።
አልጠብቀው እኔ አልጠብቀውም፣ ግን ባልጠብቀውም የሆነ ካርድ
ከለመድሽ ደግሞ መጥፎ ነው። ልምድ ካለ ወይ በጣም ነው የሚያስጠላው። ይቺ አሁን እኔ ሱዳኒዋ ስጦታ ሰጠኛለች ዝም ብላ ያኔ የሆነ ቦታ ሄዳ ስትመጣ እዛ አሁን ሻንጣ ውስጥ ያለሽ እሷ የምገዛቸው ልብሶች ራሱ ውይ እንዴት አባታቸው እንደሚያምሩ፣ ደግሞ ውድ ነው የምገዛው። እና አንድ ጊዜ 2 ቀን ነው ምናምን ለእሷ ልብስ ገዝታ ስትመጣ የውስጥ ልብስ ስትገዛ ለእኔም ገዝታ ሊመጣ ይገባሽ።
ቀራለሽ።
ይሄ ጡት ማስያዣ እንትን ምናምን ገዝታ ስትመጣ ለእሷም ለእኔም እኩል ገዝታ መጣች። ከዛ ድጋሚ ሄደች እና አሁንም ደግሞ ልብስ ገዝታ መጣች፣ ለእኔም ገዛችልኝ። እንዲህ አጋጣሚ እናቷና እህቷ መጡ። አባቷ በሽተኛ ነበርና አባቷን ሊያሳክሙ ከሱዳን መጥተው ነው። እና እህቱ ትንሽ ክፉ ናት። ያኔ ለሰራተኛ እንደዚህ እንትን ስትል ሰራተኛ ለምን ታቀርቢያለሽ የሚል እንትን አለባት። ትቀናለች። እናቷ ማለት ነው። ትልቅ ሰው ናት። ያው ትልቅም ስለሆነች ሊሆን ይችላል እና
እንትን ነው የትልቅ ሰው ባህሪ።
አዎ። ከዛ ሂዳ ለእናቷ፣ ለእሷ፣ ለእህቷ፣ ለልጆቿ ልብስ ገዝታ መጣች። ለእኔ ሳትገዛልኝ መጣች። ግን አእምሮዋ ላይ እንትን ስላላት እናቷና እህቷ ጋር ስለሆነ ሂዳ የገዛችው እኔ ጋር መፍታት አልፈለገችም ያንን ልብስ፣ እኔንም ረትቢ ማለት አልፈለገችም። ከዛ እንደ አጋጣሚ እህትዬቱ ጠርታኝ ነይ ረትቢ አለችኝ። ነይ ረትቢ ስትለኝ ያንን ልብስ አየሁት። ከዛ ስፈልግ ለእኔ የሚሆን የተገዛልኝ ነገር ወይም ደግሞ ይሄ ላንቺ ነው ብላ የሰጠችኝ ነገር የለም። ከዛ የሆነ ቅር አለኝ። ስትለምዱ መጥፎ ነው። በሁለተኛው ቀን ብር ሰጠችኝ፣ ነገረችኝ። ሰሚራ ማዕሌሽ ያው እንደዚህ ስላልተመቸኝ ለአንቺ የሚሆን ልብስ ስላላገኘሁ ነው ልብስ ጥለቢ ብላ ሰጠችኝ ብሩ ማለት ነው። ግን ስላላገኘች አይደለም። ከዛ ልጁ መጥቶ ምናለኝ፣ የሰው ልጅ መጥቶ ትናንትና እኮ ሪም ነው፣ ሪም ትባላለች ስሟ አሰሬ።
ለልጅ ሚስጥር መንገር እኮ
አጠገቧ ነው። ሪም እኮ ለአንቺ ልብስ ልትገዛልሽ እንትን ስትል ለሰሚራ ብላ ስትል አይሆንም ብላ ጀዳ አስቀረችዋለች። ጀዳ ማለት እንግዲህ አያት ነው ወይም ደግሞ አካየ ነው እና አይሆንም ብላ አስቀረችው እኮ፣ ግን ሪም ለአንቺ ልገዛልሽ ነበር አለች አለኝ ማለት ነው። አልኩኝና ብሩን ሰጠችኝ። በብሩ እንትን ድሪያ ጠለብኩበት። ይሄ አሁን አንቺ የቀየርሽው ድሪያ ነው ያኛው ድሪያ ይሆን አንቺና የተቀያየር ነው መሰለኝ። አንድ ድሪያ ገዛሁበት ማለት ነው። 200 ሪያል ሰታኝ እና ከለመዳችሁ መጥፎ ነው። ደግሞ እኔ አሁን ሴትዮ ስጦታ ሰጠናለች። አሁን ኢድ ሲመጣ ባትሰጠኝ እኔ ቅር ይለኛል። ይቅርታ አድርጊልኝ። እኔ እንትን እላለሁ፣ እጠብቃለሁ። አሁን እኔ ለኢድ እጠብቃለሁ። ምክንያቱም ያስለመደችን ነገር አለ። መልመድ ደግሞ መጥፎ ነው። ካለመዳችሁ ግን ምንም አይመስላችሁም።
ጠብቃችሁ ደግሞ አይመጣም። ያቀራችሁ ነገር አትጠብቂው ግን አታስታውሻለሽ? ረመዳን ባለፈው ረመዳን ጠብቀ ነው ነበረ፣ ግን አልመጣም። ሳይመጣ በስንተኛው ወር ነው ምናምን ሳንጠብቀው ልጅቷ መጥታ እንደገና surprise አደረገችን።
ለረመዳን ለአረፋ ነው እንጂ።
ለአረፋ صح፣ ለአረፋ ጠብቀ ነው። እንደውም የሆነ እርዳታ ምናምን ነበረ መሰለኝ ትሰጠን እንልካለን። እኛ ብዙ ጊዜ በምኑ በምኑ ነው የሚያልቀው፣ በተለይ ብሩ
ለአረፋ ነው። ሴትዮዋ ብሯ ታግዶባት ነው። በነገራችን ላይ ብር ታግዶባት አዎ፣ እንትን እንደውም ብላናለች እኮ ለዘንድሮ አረፋ ማአልሽ ምናምን ብላናለች ብላኛለች።
ከዛ በዛው ረሳችሁ።
ለእኔም ብሯ ታግዶባት፣ እኔ ጠብቄያለሁ።
እኛ ግን ጠብቀ ነው። የሚያጋጥመው ነገር።
አዎ፣ እኔ ጠብቄያለሁ።
እና ከዛ በኋላ በጣም የሳቅኩት ከዛ ረሳችሁ እሷ።
ግን
ከዛ ባላሰብነው ሰዓት ግን ልጅቷ እንትን አለች። ልጅቷ መጣችና
ልጅቷማ ሰጠችን።
ሰጠችን።
እኔ ራሱ ገርሞኛል። ማለት
የሆነ የጠበቅሽው ነገርና የጠበቃችሁት ነገር አይሆንም። ብዙ ጊዜ ያልጠበቃችሁ ነገር።
አሁን ስትሄድ ራሱን የልጅቷ 500 500 ብርና የጆሮ ጌጥ ገዝታ ስትሄድ ጭራሽ አላሰብኩትም። በፍጹም እኔ ይሄን ታደርጋለች ብዬ አላሰብኩትም። ምክንያቱም ልጅቷ የሆነ እንትን ነገር ነው፣ የሆነ የማትጠብቋት ሰው አለች አይደለ? የሆነ እንድታደርጋለች የማትሏት ሰው ናት።
ግን አሁን ላይ ግን በጣም ተቀይራለች።
እኔ እንጃ እንደ በፊቱ አይደለችም። ያኔ ምን እንዲሆነች ባላቅም ዲቅቅ ብላለችም የሆነ ብቻ እንደ ፊቱ አይደለችም። እና ልጇ የሴትዮዋችን ልጅ አሁን ስትሄድም 500 500 ሪያል የጆሮ ጌጥ ወርቅ ለእሷም ለእኔም እኩል ግራም ገዝታ ሰጥታን ሄደችው ማለት ነው። እና አንዳንድ ጊዜ ጥሩ ሰው ሲያጋጥማችሁ ማስታወሻም ነው አንደኛ፣ ሁለተኛ ደግሞ የሆነ ስጦታ የሚሰጣችሁ ነገር
ደቂቃው በዛ።
የኛ ወሬ አያልቅም። እና ውዶቼ እንወዳችኋለን፣ Like እና share subscribe አድርጓት።
እንወዳችኋለን።
ብቻ ያው ባላሰብንበት ጉዳይ ብዙ አወራን። በእኔ በኩል ጨርሻለሁ። ወዳችኋለሁ። ክበሩልኝ።
ሳናስብ ዛሬ ልናወራ የነበረው ስለ ፍቅሩ ልንጠይቅ ነበር። ነገ ከነገ ወዲያ እንጠይቃለን። Like፣ share፣ subscribe ያደረጋችሁ ሉሉን 10,000 ካስገባችሁ ብዬ ቃል ገብቻለሁ። አላስገባችሁም። ቃሌን ትቻለሁ። እንዴ ቃሌን ትቻለሁ። እኔ በሳምንት ነው
የ100 ብር ካርድ ብላለች።
ኧረ እንደዛ አይደለም ያልኩት።
መቼም ምንድን ነበር ያልኩት?
እኔ ራሴ ቃል ገብቻለሁ ነው ያልኩት። እኔ 100 ሲጀመር ብር አይደለም ያልኩት። ዝም ብላ እኔ ካርድ እነሱ ራሳቸው ቪዲዮ ላይ እኮ አለ።
የ100 የ100 የ10 የ20 20 የ100 ብር ካርድ አምስት ማለት ነው።
እኔ አላልኩም ካርድ
ብላለች። ዝም በሏት። ለማንኛውም ቻው በእኔ በኩል።
ኧረ እኔ ካርድ አላልኩም። ዝም ብሏት እንደ ቃል ተደረገ ነው። ቻው ደህና ሁኑ። እንዴ በቃ እንዝጋው እናቴ። በዛ record በዛ። ደህና ሁኑ። መልካም ጊዜ። Like፣ share፣ subscribe አድርጉ። ሁልጊዜም እንደምንላችሁ በእግር ወጥቶ በሳጥን ከመመለስ ፈጣሪ ይጠብቀን፣ ሀገራችንን ሰላም ያደርግልን፣ በውጭም በሀገርም ያለውን ህዝባችንን ያስማማልን። እውነት የምናየው ነገር የሚያስጠላ ነው። ፈጣሪ ደግሞ ከክፉ እጅ ላይ አይጣለን። ኧረ ክፉ እጅ ላይ እንዳንወድቅ። እወዳችኋለሁ። መልካም ጊዜ።